እንዴ?
አላለቀስኩም።
አትዋሺ። አልቅሳለች ቤኪ?
አላለቀስኩም።
አልቅሳለች። ለምን? እስኪ ደፍሮሷል እኮ አይንሽ።
እሰይ።
እኔ ማላቅሽ ነው ይመስልሽ? ለምንድን ነው ያለቀስሽው?
ወንድማችሁ ይወዳችኋል።
ወይኔ ብሩክና ሀይሚ ዛሬ ደግሞ ለቅሶውን አበዙትና በጣም ነው የከፋቸው። እኔ እንጃ ብቻ አንዳንድ ጊዜ የውስጣችን ነገሮች ስናነሳ ያስለቅሰልኛል። እኔም እንደነሱ ነው የእውነት አንዳንድ ጊዜ ያለፈ ነገር ሲያስታውሰው በጣም ነው የሚከፋኝና ብሩኬ ደግሞ ታላቅ ወንድማችሁ ፍርዴን ሲያነሳ ነው እምባ ይመጣለትና ለምን እንደሆነ አላውቅም። ጤና ይስጦ እያለች ነበረ ሀይሚ። ፍርዴን ታውቃላችሁና ሚዲያ ላይ ያልወጣ እሱ ብቻ ነው ከቤቱ። እግዚአብሔር ይጠብቀው። እንግዲህ ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አዲስ ዓመት እንዴት ነበረ? እስቲ ዛሬ እንዴት ነው ያሳለፋችሁት? ግን ቀኑ መሽቷል እንግዲህ ያለቀ ልበላችሁና ዛሬ ብዙ ሰዎች የተደሰቱም አሉ የተከፉም አሉና ሁሉም ነገር ግን አልፏል። የማልፍ ነገር የለም በህይወታችን ላይ እና ብሩኬና ሀይሜ የእውነት ይለያሉ ከሁሉም ነገር። እኔ ያደው ነው ብቻ ለምሳሌ ብዙ ሰዎች አሁን እንደዚህ ነገሮችን አንስቶ ያለቀሰው ምናምን እኔ ያላየሁትም የእውነት ከብሩኬና ከሀይሚዬ ውጭ፣ ምክንያቱም በቃ ሩህሩህ ልጆች ስለሆኑ ነው፣ መልካም ልጆች ስለሆኑ ነው። እና ብቻ ያለፈ ነገር አልፏል ብለን ወደፊት ይሻላል ጉዞ ማለት ነው ሁላችንም። እና ውድ ቤተሰቦቼ እንኳን አደረሳችሁ። 2018 እንግዲህ የፍቅር፣ የሰላም፣ የጤና፣ የፈለግነው ነገር ሰርተን አግኝተን የምንደሰት አመት ያደርግልን። የእውነት ነግራችሁ በጣም ነው ደስ የሚለው። በነገራችን ላይ አንዳንድ ጊዜ ምኞታችን እዚህ ቀን መድረሳችን ትንሽ ነገር ሆኖ ይታየናልና አይደለም፣ ትልቅ ነገር ነው። የእውነት ትልቅ ነገር ነው። እቺ ቀን በማታችን ብቻ ብሩኬን አባት አታልቅሰው፣ እኔ አባት እያለቀሰ ነው። ወንድሙን አንስቶ ነው እንግዲህ ትዝ ያለው ፍርዴን ነው። እኔ እንጃ ሌሎቹን ሲያነሳ አላለቀሰም፣ ግን ፍርዴ ስሙ ስጠራ ነው። እና አይዞ የኔ አባት። እኔ እንጃ ከቤተሰብ ውጭ እኮ አመት ባልሆን አሳልፎ አቅም ብሩኬ የመጀመሪያው ነው እንግዲህ ጉርሙዝና ማለት ይሄ ነው። ሽማግሌ ሊላክ ብለዋል። እንግዲህ ሀይሚ አልተቀበለችም ወይም መልስ አልሰጠችም እንጂ በቃ ካሁን በኋላማ ሽማግሌ መላክ አለብኝ ብሎ ነበር። እና ጉርምስና ይሄ ነው፣ ማደግ መቀየር ማለት ይሄ ነው። እንግዲህ ሁሉም ነገር ጊዜ ያለ የምንለው እኮ አንዳንድ ጊዜ ማየት ብቻ ሳይሆን ከብዙ ነገር መማር እንችላለን እና ህይወታችንም እንደዚህ ነው። ለምሳሌ ብሩኬ ስለተቀየረ፣ ስላደገ፣ ስለተለወጠ ነው ዛሬ እንደዚህ አብሮ እንደዚህ ሁሉ ነገር ዝግጅቱን አዘጋጅቶ አብረን እናሳልፍ ብሎ በደስታ እንዲማሳልፋችሁ ትንሽ ነገር እንዳይመስላችሁ። የምሬ ነው። እሷም ሆነች እሱ አዲስ ነው ለእነሱ ማለት ነው። አብሮ እንዲህ አመት በዓል ሲያሳልፉ እኔ እንጃ ቤተሰብ ብዙ ጊዜ እንዳያችሁ ከሆነ አመት በዓል ሲመጣ ወደ ቡታጅራ ነው የሚሄዱትና ዘንድሮ ግን አዲስ አመት እንደዚህ ሲያሳልፉ በጣም ነው ደስ ያለኝ። እኔ ራሴ እምባ እየመጣብኝ ነው። እናንተ ብሩክ ያስከፍቶናል፣ እምባ ያልቆምም ብሎኛል እያለኝ ነውና የኔ አባት አታልቅሶ፣ የማልፍ ነገር የለም፣ የሁሉ ነገር ያልፋል። ወንድምክ ደግሞ ዋና ጤና ነው ይመስለኛል። ፍርዴ ፎቶ አለኝ እኔ የፍርዴ ፎቶ አስቀምጥላችኋል እና ከነሱ ለየት ይላል፣ የእውነት ከነሱ ለየት ይላል እና ለየት የምልበት ምክንያት ደግሞ ሰውን አወራም፣ ሰውን አይጠጋም፣ ምናምን በጣም ልዩ ሰው ነው ከነሱ ማለት ነው። እና ብቻ እኔ እንጃ እንዴት ልገልጽልሽ። ለዛ ነው ብሩኬም እንደዚህ የሚከፋና እሱን ስሙን ሲያነሳ ነው ይሄ ሁሉ ሁምባ በሁምባ ለቅሶ የለቅሶ የሆነ ማለት ነው። ስለምንለይ ነው ከቤቱ ልዩ ማለት ነው። ፍርዴ እንግዲህ ፈጣሪ ጠብቆ ጤና ነው ዋና ጤና ነው። የኔ አባት እዚህ ጋ እንግዲህ ለቅሶውን አቁመዋል። ዳቦ እየቆረሰ ነው። ደስ ሲል የምር በጣም ነው ደስ የሚለው። በነገራችን ላይ ውዶቼ እኔ ወደ ጠዋት አካባቢ ማለት ነው በቃ አልቅሼ አልቅሼ አለቀስኩ አለቀስኩ አልወጣልኝም ማለት ከዛን በቃ ሚዲያ ላይ መሮጥ ጀመርኩት። መሮጥ ነው የምላችሁ፣ ቲክቶክ ሳይቀረን፣ ኢንስታግራም ሳይቀረን፣ እዚህ ዩቱብ ላይ ሳይቀረኝ መሮጥ ጀመርኩ ነው የምላችሁ። እና ከዛ በኋላ መርሳት እየመጣው እየረሳው እየረሳው ማለት ነው ራሴን ማጽናናት ጀመርኩት። እና በዚህ ደረጃ በዚህ ሰዓት ደርሻለሁ። የእውነት ስነግራችሁ በጣም ነው ደስ የሚለው። የማልፍ ቀን የለም። ዛሬ በስግደት አሳልፈናል። የዛሬ ዓመት ደግሞ ሀገራችን ላይ ልናሳልፍ እንችላለን። ፈጣሪ ምኞታችን አሳክቶልን ያቀድነው ሁሉ ተሳክቶልን ፈጣሪ ለሀገራችን ያብቃን ሁላችንም ማለት ነው። በነገራችን ላይ የዚህ ምድር ላይ ነገሮች ሁሉ ነገር ሞልተን ወደ ሀገራችን እንመለስ ማለት ከባድ ነው እና ምክንያቱ ምድሮቱ ትልቅ ናት፣ ምኞታችን ትልቅ ነው እና አብሮ ትዳር ይዞ ልጅ ወልዶ ቀስ በቀስ ነገሮችን እየቀየሩ መሄድ ነው አለበት እንጂ ግዴታ ሰው ሀገር ቁጭ ብዬ ነገሮችን አሟልቼ ወደ ሀገር ይገባሉ ማለት ይከብዳል ውዶቼ። እና ፈጣሪ 100 ስናስብ 50 ተሳክቶልን ወደ ሀገራችን ከገባ ነው ተመስገን ነው እና ፈጣሪ ይመስገን። ለምሳሌ እንውሰዳቸው ብሩኬና ሀይሚ አዲስ አበባ ሲመጡ እንዲህ አልነበሩም። ግን ቡሻር እየሰረቀ ነው ብሩኬ። አይ ስርቆት፣ አይ ስርቆት። እሷ ወደዛ ሄዳ ወጥ እየቀዳች ነው፣ እሱ እዚህ ጋር ቡሻሩን ኧረ እንዳይወርቅ ኧረ አይኑ በርበሬ ሆኗል። ምን አለ ዳቦውን ብትበላይ ነው አባት። ምን አገናኘ ከቡሻሩ ጋር? ወይ ቡሻ ምንድን ነው? ፋንዲሻ ነው ለካ እናንተ የዚህ ቡሻር ነው የሚባለው። ይቅርታ አድርጉልኝ። እና ከፈንዲሻ ጋር ጉዞውን ጀምሯል። እሱ ዶሮውን የቀዳች ነው እሱ። እኔ እናት አይ ብሩኬ like ስጪ ጎበስ እያለች ነው እንደው። እና ውድ ቤተሰቦቼ በጣም ነው ደስ የሚለው፣ በጣም ነው የሚያስደስተው። የምር ስነግራችሁ እንግዲህ ትላንትና የተሰራ ዶሮ እየተባረከ ነው። የእውነት በጣም በጣም ነው የሚጣፍጠው እያሉ ነው። በነገራችን ላይ በቤታችን ውስጥ እኮ ፈለገ ኧረ ኧረ እጄ ቆረጥ እያለች እጇን የሳመችውት። ራሚ ተረጋጊ እባክሽ፣ ራሚ ተረጋጊ እንዴ! ኧረ ተይ እሰይ። እሱም ጨመረላት፣ እሷም በዛ እሱም በዚህ ሁለቱም እጇ እንግዲህ ተከበረ ትላላችሁ። ደስ ይላል። በነገራችን ላይ ፍላጎታችሁ ራሱ ይለያል። ማርያምን ሳይሰንፉ እጪ ገና እንደዚህ አድርገን ይሄ የለንም ይሄ የለንም በቃ የሆነ ሰበብ ራሱ ፈጥሮ እኮ ሰው አያደርግም። በየሆነ በአንድ ነገር ማለት ነው ነገር ፈጥሮ መስራት የማይፈልጉ ጥቂት አይደሉም። ግን የእውነት ሁሉም ነገር አዘጋጅቶ ሁሉም ነገር ሰለቹን ሳይሉ በቤታችሁ ሰርቶ እንደዚህ አመት በዓሉን ማክበር ማለት ጥቂት ቀላል ነገር እንዳይመስላችሁ ትልቅ ነገር ነው። ትልቅነት ነው የሚያሳየው። የምር ነው እላችሁና ትላንትና እንዴት እንዳደነኩ ብሩክን ማለት ዶሮ ገዝቶ ምናምን እንደዛ ቁጭ ብሎ ወጥ ምናምን ሲያማስል እንዴት እንደገረመኝ እንዴት ደስ እንዳለኝ። በቃ አንዳንድ ሰዎች ቢሆን ገና ሽንኩርት እንዲህ አድርገን በቃ ከውጭ እናዛለን ምናምን ውጭ ተሰርቶ መመጣ ዶሮ በገንዘብ ነው የሚሰሩት እነሱ ምናምንና በቤታችሁ እንደዚህ በእጃችሁ በገዛ እጃችሁ ሰርቶ ሲበሉ በጣም ነው የሚጣፍጠው። የምር ስላየሁት ነው እኔ ማለት ከውጭ የሚታዘዝ ምግብና ቤት ውስጥ ሰርተን የምንበላ ምግብ አንድ አይደለም። የፈለገ ነገር ይምጣና ቤታችን ውስጥ ሰርተን የምንበላ ምግብ ነው በጣም የሚጣፍጠውና እና ብሩኬና ሀይሚ ትለያላችሁ። በጣም ነው የማደንቃችሁ።
በነገራችን ላይ ያደነኳቸው ብዙ ናቸው። አንደኛ የዊና ፍቅረኛ፣ ሁለተኛ የማርክ ፍቅረኛ ያደነኳቸው ዛሬ ማለት ነው ከምነግራቸው በላይ። እና የዊና ሚስት ትለያለች። ምክንያቱ ከሁሉ አልፎ ተርፎ ማለት ነው ሶፋ፣ አዲስ ሶፋ ገዝታ ለአዲስ አመት surprise አላደረገችም። በጣም ትለያለች እሷ፣ የእውነት በጣም ነው የምወዳትና የማን ነበረ ስሙ ማርክ ደግሞ ዶሮ ወጥ እሱ ሳያቅ ሰርታ surprise ያደረገች በቃ ደስ ይላል። ፍቅርን ይጨምራል። በነገራችን ላይ እንደዚህ አይነት ሳታውቁ surprise ስትደረጉ ወይኔ ፋንቲ፣ እኔ እኮ ስለ ፍቅር አውላሮ እንጂ እኔ ፍቅር ነገሮች ምን እንደሆኑ አላውቅም። ብቻ ውሸቴን እንዳይመስላችሁ የምሬን ነው የምላቸው። እና ሳስቦ ራሱ ነው አእምሮ ላይ የምትስሉ ነገር አለ አይደለ? እንደዛው ቁጭ ብዬ ሲስላቸው በጣም ነው ደስ የሚለው ስሜቱ በጣም ነው የሚያስናና እና እንደዛ ነው እላችኋለሁ ውዶቼ። መልካም አመት በዓል ሀይሚዬና ብሩኬ፣ በጣም ነው የምንወዳችሁ። የዛሬ አመት ደግሞ ተጋብታችሁ ልጅ ወልዳችሁ፣ ልጁ እንኳን የዛሬ አመት ይቆይ፣ የዛሬ አመት ይቆይ። እናንተ ብቻ ተጋብታችሁ የዛሬ አመት ወይም ብሩኬ ሸማግሌ ልኮ ወይም ተጋብቶ ማለት አለብን።
ምናምን ተዋቸውና ምርጥ ጊዜያቶችን አሳልፈናል። እናንተ አንተን በማወቄ በጣም እድለኛ ነኝ እና በቃ ከዚህም በኋላ ፈጣሪ ያሰብነውን አሳክቶልን ያቀድናቸውን በሙሉ አድርገናቸው ተሳክቶልን እንደምናይ ራሳችን አልጠራጠርም።
በሰፊው ነው የምንመጣው።
እወድሃለሁ፣ አከብርሃለሁ።
እኔም በጣም ነው የምወድሽ። በርቺልኝ እሺ። በማንኛውም ነገር እንዳትሸበሪ፣ አንበሳው ደግመሽ እንዳታለቅሺ።
እኔ አንተ እንደዚህ እኔ ብርቱ ሴት ነኝ፣ ብርቱ ሴት ነኝ።
በእውነት በጣም ብዙ ነገር ያለፈች ሰው ናትና ብቻ ፈጣሪ ከክፉ ነገር ይጠብቀን። አንቺም እድሜሽን ያርዝመው፣ ሰላም ይሁንልን። በጣም በጣም ነው የምወድሽ። እንግዲህ ቻው። እናወራ ካለን እኮ ዛሬ አንድ ሰዓት ከምናምን ከኛ ጋር ትሆናላችሁ።
እኔ ራሱ አውሩ አውሪ አውሪ እያለኝ
ብርዙን አላውቅም፣ ለክፎኛል። እኔ እየሰከርኩ ነው።
እግዚአብሔር ግን የሚገርም ኧረ አያሰክርም። በስመ አብ።
ከሰከርኩስ?
አያሰክርም። ቆይ እስኪ።
ማለት ነው ይነሳልና
ይሄ ያበደ ነው። ይሄ አልመሰክርም። በቃ ይሄ ያስታውቃል ሲታይ ራሱ ማርያም
ሀይሚዬ እጅሽ ይባረክ።
የምትወዱኝ የምታከብሩኝ ሁላችሁ
ጽድት ያለ ነው። የሚገርም ነው በጣም።
በጣም።
ዶሮአችን ያበደ ነው። ጥርቅቅ አድርገን ነው የምንበላው። ማስተረፍ የለም። ቻው በቃ።
ቻው ቤቲና።
ቻው።